የጥሩ የዝውውር መስኮት ቸልሲዎች እንግዲህ አጥቂያቸውንና እንዲሁም ደግሞ ተከላካዮቻቸውን ማሻሻል ላይ እንደሚሰሩ የሚታወቅ ነው። ስለዚህ አዳዲስ የቸልሲ መረጃዎች ወጥተዋል። በተለይ ቸልሲ ከማርክ ጉይ ጋር በጥብቅ እየተያያዘ ይገኛል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቸልሲ አንድ ተከላካይ ለማስፈረም ይፈልጋል። ያም የሆነው ዌስሊ ፎፋና በጉዳት ምክንያት እንግዲህ ቀዶ ጥገና ሊደረግለት ስለሆነ ነው። ያንን ተከትሎ ቸልሲዎች አንድ ተከላካይ ለማስፈረም ጥረት እንደሚያደርጉ ፋብሪዚዮ ሮማኖ ዘግቧል። ማርክ ጉይ ደግሞ ተመራጭ ነው ይለናል። ይህ ያያ ስፖርት ነው። አድማጮቻችን ስለ ማርክ ጉይ ምን ታስባላችሁ? ከዛ ውጭ ደግሞ ቸልሲ ካይሴዶን እንግዲህ ቡድኑን ለቆ እንደሚወጣ እና ወደ ቶሪኖ የመሄድ አቅም እንዳለው እየተነገረ ነው የሚገኘው። ውድ አድማጮቻችን የእናንተን like፣ share፣ comment፣ subscribe እንፈልጋለን። ከዛ ውጭ ደግሞ ስለ ዝውውር መስኮቱ አስተያየታችሁን አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ስለ ካይሴዶ እንግዲህ እናውራ። መጀመሪያ የሚሆነው ይህ ከኢንተር ሚላን በታዳጊ እድሜው የመጣ ታዳጊ ተጫዋች ነው። ጥሩ ብቃት ካላቸው አማካኞች ይሆናሉ ተብሎ ከሚታሰቡ እና በቶዲ ቦሄል ስር መጀመሪያ ደህና ገንዘብ ከወጣባቸው ተጫዋቾች ውስጥ አንዱ ነበር። 15 ሚሊዮን ዩሮ ነበር በጊዜው የወጣበት። አሁን ቶሪኖ በቋሚነት ይህንን ተጫዋች ለማስፈረም ይፈልጋል። ቸልሲዎች ይህንን ተጫዋች 20 ሚሊዮን ዩሮ ከዝውውሩ ይፈልጋሉ። ከዛ ውጭ ደግሞ buyback clause እንዲሁም ደግሞ መልሶ የመግዛት አማራጭ እንዲኖረውም ይፈልጋሉ። ስለዚህ ሁለቱን በአንድ ላይ ያካተተ ነገር ነው የሚፈልጉት። ነገር ግን ቶሪኖ ደግሞ 10 ሚሊዮን ዩሮ እና ቀጣይ ከሽያጩ ዋጋ ከዛ ቸልሲ የመግዛት መብት እንዲኖረው ነው የሚፈልጉት። ድርድሩ እንደሚቀጥል ነው። ምክንያቱም ቶሪኖ እንግዲህ ሳሙኤል ሪቺን ለኤሲ ሚላን አሳልፎ ሊሰጥ ነው። ድርድሮች እየተካሄዱ ይገኛሉ። በክረምቱ የሚደረግ ዝውውር ነው። ነገር ግን ቸልሲዎች ይህንን ተጫዋች በመሸጥ ከቡድኑ ወጥቶ የተሻለ የመጫወቻ ጊዜ እንዲያገኝ እድል መስጠት ያስፈልጋል። እንግዲህ ቸልሲ በቶዲ ቦሄል ስር መጀመሪያዎቹ ወቅቶች ያስፈረማቸው ካይሴዶ፣ ኦማር ሁሰን፣ ሌላኞቹ ቹኩሜካ ናቸው። ሶስቱም እንግዲህ የ2030 እቅድ ናቸው ተብሎ ነበር በጊዜው የፈረሙት። ሶስቱም እንግዲህ በቸልሲ የመጫወቻ ጊዜን ሳያገኙ ቸልሲን እየለቀቁ ይገኛሉ። ኦማር ሁሰን ቸልሲ በደንብ ገንዘብ ካገኘባቸው ተጫዋቾች ውስጥ አንዱ ነው ካስፈረመበት ሁኔታ አንጻር። ካይሴዶ አሁን የሚለቅ ይሆናል። ቹኩሜካ ደግሞ በቀጣይ እንግዲህ ከሚደረጉት ሁኔታዎች ይጠበቃል። ቸልሲ 40 ሚሊዮን ፓውንድ ለሱ እየጠየቀ ነው የሚገኘው። ነገር ግን ያንን የሚያወጣ ገንዘብ ሌሎች ቡድኖች ውስጥ አልተገኘም። በዛን ወቅት ግን የለቀቁት አሁን ውዱ ተጫዋች ከሆኑት ውስጥ አንዱ ታይለር ዴብሊንግ ነው። በዛን ወቅት እንግዲህ እንደ አዲስ አብዮት የቶዲ ቦሄልና የክለር ካፒታል በመጣበት ወቅት ከለቀቁት ተጫዋቾች አንዱ የነበረው ቴይለር ዲብሊንግ አሁን በሳውዝሃምፕተን ምርጥ ብቃቱን እያሳየ ይገኛል። ከዛ ውጭ እንግዲህ የክሪስቶፈር ንኩኩ ጉዳይም እንደ አዲስ ተነስቷል። ውድ አድማጮቻችን እንግዲህ የመጫወቻ ጊዜን እያገኘ ያልሆነው ክሪስቶፈር ንኩኩ ቸልሲን ለመልቀቅ አስበዋል ይሉናል የመረጃ ምንጮቹ ፋብሪዚዮ ሮማኖ እንዲሁም ሌሎቹንም ጨምሮ ሌኪፕም እንዳወጣው ክሪስቶፈር ንኩኩ የመልቀቅ ፍላጎት አለው። አትሌቲኮ ማድሪድ እና ባየር ሙኒክ ይፈልጉታል። አሁን አጣብቂኝ የሆነው ምንድን ነው? ቸልሲ በግልጽ ተጫዋቹ እንዲለቅ ጥያቄን ወይም ደግሞ መልቀቅን እንዲሻ ፍላጎት አላቀረቡም። ነገር ግን አስቸጋሪ የሆነው ምንድን ነው ብትሉኝ ውድ አድማጮቻችን የቸልሲ ጥያቄ ብቻ ሳይሆን ቸልሲ የልጁን ፍላጎትን ማዳመጥ ይፈልጋል። ልጁ መልቀቅ የሚፈልግ ከሆነ ትክክለኛው ዋጋ ቀርቦለት መልቀቅ፣ ያለበለዚያ ደግሞ ልጁ መልቀቅ የማይፈልግ ከሆነ ግን ከቡድኑ ጋር አብሮ እንዲቆይና ውጤታማ እንዲሆን ይፈልጋሉ። አትሌቲኮ ማድሪድ እንዲሁም ደግሞ ባየር ሙኒክ የዚህ ተጫዋች ፈላጊ ናቸው። ኤንዞ ማሬስካ ይህንን ተጫዋች እንግዲህ በጣም እንደሚፈልጉት ነገር ግን አሁንም በመጫወቻ ጊዜ ባለመሰጠቱ ምክንያት የተሻለ እንዳልሆነ ያምናሉ። ቸልሲዎች ይህንን ተጫዋች የሚያጡት ከሆነ ግን አጥቂ ማስፈረም ግድ የሚላቸው ይመስለኛል። በፈረንሳይ ብሔራዊ ቡድን ውስጥ መጫወት ይፈልጋል ቋሚ ሆኖ ያንን ደግሞ ለማግኘት የመጫወቻ ጊዜ ያስፈልገዋል። እንግዲህ በአትሌቲኮ ማድሪድ መፈለጉ ትክክል የሚባል ነው። ዲያጎ ሲሞኔ እንግዲህ ከፕሪሚየር ሊጉም ከተለያዩ ክለቦች ተጫዋቾችን እየሰበሰበ ጥሩ ብቃታቸውን ለማሳየት ጥረትን እያደረገ ይገኛል። ከነ ጁሊያን አልቫሬዝ ከዛ ውጭ ደግሞ ከአንቶኒ ግሪዝማን ጋር አብሮ የሚጫወት ይሆናል። ሌላ ድልን የሚያመጣ ነው። ባየርኖችም ይፈልጉታል። በአርቢ ሌፕዚግ ያዩትን ክሪስቶፈር ንኩኩን በጣም ይፈልጋሉ። ነገር ግን ባየርን በቡድን ውስጥ ያሉ ተጫዋቾችን ኮንትራት ለማራዘም ጠንክሮ እየሰራ እንዳለ የሚታወቅ ነው። ውድ አድማጮቻችን ሌላኛው የሚሆነው የቼልሲ የተከላካዮች ጉዳይ ነው። የቻሎባ ጉዳይ እንደ አዲስ ተነስቷል። ዛሬ ደግሞ በወጡ መረጃዎች መሰረት ብዙዎቹ የሚያሳዩት ቸልሲ የዚህን ልጅ ሽፋን የሚሰጥ ወይም ደግሞ ዌስሊ ፎፋና ለረጅም ጊዜ የሚወጣ ከሆነ የእሱን ቦታ ሽፋን ለመስጠት ቻሎባን መልሶ ሊጠራው ይችላል። ኮንትራቱ ላይ የለም የመልሶ መጥራት አንቀጽ የሚል ነበር። ነገር ግን አሁን ብዙዎቹ መረጃዎች እንደሚወጡት የመልሶ የመጥራቱ አንቀጽ አለ። ቻሎባ እንግዲህ በጣም ለቸልሲ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። በውሰት መልቀቃቸውም ስህተት ነበር ብዬ አስባለሁ። ምክንያቱም በእኔ እይታ ቻሎባ ከቶሲን፣ ከዴሳሲና ከባዲያሺል በጣም የተሻለ ተጫዋች ነው። ብቃቱን አሳይቷል። በተለይ በሶስት ተከላካይ የምትጫወት ከሆነ በቀኝ ተከላካይ መሆን የሚችል ነው። ጥሩ performance ያለው ተጫዋች እንደሆነ ታውቃላችሁ። ያንን ብቃቱን ማሳየት ይጠበቅበታል። ቸልሲ ከጠራው ደግሞ የማያማረር፣ ከዛ ውጭ የቸልሲ ደጋፊ ሆኖ ያደገ ተጫዋች ነው። ስለዚህ ከኮብሃም የወጡ ተጫዋቾችን በደንብና በሚገባ መጠቀም ለቸልሲ አስፈላጊው ነው ብዬ አስባለሁ። የፎፋናን ቀዶ ጥገና ተከትሎ ግን በጣም የሚገርም ሁኔታ የማርክ ጉሂ ዝውውር እንደ አዲስ ተነስቷል። 18 ወራት ነው የቀረው ኮንትራቱ ላይ። ውድ አድማጮቻችን፣ ይህንን ተጫዋች ኒውካስትል ለማስፈረም ከ65 እስከ 70 ሚሊዮን ፓውንድ ጥረትን አድርገው አልተሳካም። ኒውካስትሎችን ጥያቄም ውድቅ አድርጎ ነበር። አሁን ግን የመጣው ቸልሲ ነው። ይህ ተጫዋች 24 ዓመቱ ላይ ይገኛል። ቸልሲ አሁን በሌሎች ቡድኖች ውስጥ ስታዩ በሚገባ ብዬ ነው አምበል ሆኖ የመራ ቸልሲን በማንቸስተር ዩናይትድ በሚገርመው በኤፍኤ ካፕ ጨዋታ ላይ ነበር ለመጀመሪያ ጊዜ ለቸልሲ የተሰለፈው። በጣም አስደናቂ ተጫዋች ነው ማርክ ጉሂ። በሁለት እግሩ መጫወት የሚችል ነው። በሁለቱ የመሀል center back ኦች መሆን የሚችል ነው። ከዛ ውጭ ከኮልዊል ጋር ጥሩ ጥምረትን ይፈጥራል ብዬ ማስብ አይነት ተጫዋች ነው። እድሜው ጥሩ ላይ ነው። 24 ማለት peak ኡ ላይ እየደረሰ ያለ ተጫዋች ነው። እነዚህ ሁሉ ነገሮች ተሟልተው ምርጥ ብቃቱን ማሳየት የሚፈልግ ነው። ከዛ ውጭ ብታዩ እንግዲህ በኔ እይታ ቸልሲ ተፎካካሪ ከሆነባቸው ክለቦች አንጻር አርሰናል ሳሊባና ጋብርኤል አሉ። ማንቸስተር ሲቲ ዲያዝ አለው። ከዛ ውጭ ደግሞ ሌሎችም ተከላካዮች መጥራት ትችላላችሁ። ጀሰን ጋቫርዲዮን መጥራት ትችላላችሁ። ብዙ ተጫዋቾች አሉት ምርጥ ምርጥ ያሉ በዓለም ላይ መወዳደር የሚችሉ ተከላካዮች። ሊቨርፑል ስትሄዱ ቫንዳይክ፣ ኮናቴ። ስለዚህ ቸልሲ እንደዚህ አይነት ተጫዋቾች ያስፈልገዋል። ኮልዊል እየመጣ ያለ ጥሩ performance ያለው ነው። ነገር ግን የሚያግዘው አምበል መሆን የሚችል፣ ቡድኑን በሚገባ መምራት የሚችል፣ ተጫዋቾቹን ቅርጽ ማስያዝ የሚችል አይነት ተጫዋች በዚህ ወቅት ደግሞ ማግኘት ከቻሉ በጣም አስፈላጊ ነው። የቀጣይ 6 ወራትን ቡድኑን ወደ ቻምፒዮንስ ሊግ ማምጣት የሚችል፣ ቀጣይ ደግሞ በሚቀጥሉት ዓመታቶች ውስጥ ለውጥ ማምጣት የሚችል የቨርጂል ቫንዳይክ አይነት ዝውውር። ሊቨርፑሎች ቨርጂል ቫንዳይክን ከማምጣታቸው በፊት በጣም ተከላካያቸው ይቸገር ነበር። ቨርጂል ቫንዳይክ ከፈረመ አብዮት ነው ያመጣው። የሊቨርፑልን ተከላካይ ካልነበረበት ነው እንግዲህ ለውጦችን ማምጣት የቻሉ። ስለዚህ ቸልሲ ማርክ ጉዊን የሚያገኝ ከሆነ ከፍተኛ የሆነ ለውጥን ማምጣት ይችላል። በጣም አስፈላጊ ዝውውር ነው ብዬ አስባለሁ። የኔ እይታ ነው። እስከ 60 ሚሊዮን ፓውንድ ቢያወጡበት፣ ቻሎባን ቢሸጡ፣ ዴሳሲን በቀጣዮቹ ጊዜያቶች ዴሳሲን መሸጥ ቢችሉ በጣም ሀሪፍ የሆነ ፊርማ ነው የሚሆነው። ቶሲን ወይም ዴሳሲን የሚፈልግ ክለብ ካለ 20 ሚሊዮን ፓውንድ ሽጣ 40 ሚሊዮን ፓውንድ በጣም የተሻለ ምርጥ performance ያለው፣ ቸልሲን የሚያውቅ፣ ቸልሲን የሚወድ አይነት ተከላካይ ነው። በጣም አስፈላጊ ነው። በእንግሊዝ ብሔራዊ ቡድን ያየነው ነው። ስለዚህ በጣም ከሚገርመው ከክሪስታል ፓላስ ወጥቶ በእንግሊዝ ብሔራዊ ቡድን ቋሚ ሆኖ በምርጥ ብቃት ያየነው ነው። ስለዚህ ይህንን ተጫዋች ቸልሲዎች ማስፈረም ያለባቸውና የተከላካይ መስመራቸውን ደግሞ አንድ step ከፍ ማድረግ የሚችል ተጫዋች ነው ብዬ አስባለሁ። ስለ ተጫዋቹ ክህሎት ካያችሁ underlap፣ overlap የሚያደርግበት line breaking pass ኦቹ በጣም አስፈላጊ ናቸው። የአየር ላይ ብቃቱ ጥሩ ነው። በግራውም በቀኙ መጫወቱ በጣም አስፈላጊ ነው። የቸልሲን ቡድን የፍላጎት ብዙ ጊዜ ተጫዋቾች በዝውውር መስኮት ሲካሄድ የማይጠበቅ ነው። ለምሳሌ ማንም ተጫዋች ወይም ማንም የቸልሲ ደጋፊ የማይክደው ለምሳሌ ኬቨን ዲብሩይነን፣ ሞሐመድ ሳላን ቸልሲ ሲያጣ በጊዜው የነበሩት ሂደቶችን የሚታወስ ነው። ምክንያቱም በጊዜው ለቸልሲ ዋናው ቡድን በቋሚነት መሰለፍ የማይችሉ ናቸው። ነገር ግን በ22 እና በ23 ዓመታቸው ላይ ሳላህን ማስፈረም ቢችሉ ኖሮ መልሰው ማለት ነው፣ ኬቨን ዲብሩይነ ወደ ሲቲ ከመሄዱ በፊት መልሰው ማስፈረም ቢችሉ ኖሮ የተሻለ ብቃታቸው ላይ እንደነበሩ ይታወቃል። ማርክ ጉሂ ሲመጣ በፓትሪክ ቪዬራው ክሪስታል ፓላስ ነው እንግዲህ በጊዜው ያስፈረሙት። በቀጥታ ነው የእንግሊዝ ፕሪሚየር ሊግ ተጫዋች የሆኑ። ባለፉት 3 ዓመታቶች እና 4 ዓመታት ውስጥ የፕሪሚየር ሊጉ ቁልፍ ከሆኑ ወሳኝ ተጫዋቾች ውስጥ አንዱ ሆኖ ይታያል። ለምሳሌ ከሱ ጥግ ዋኪም አንደርሰን፣ አሁን ያሉትን ቻሎባን ወይም ላክሮክስን፣ ሪቻርድስን መጥራት ትችላላችሁ። እነዚህን ሁሉ ተጫዋቾች ግን አቅማቸውን ከፍ ያደረገው ከማን ጋር መሰለፋቸው ነው? ከማርክ ጉሂ ነው። ማርክ ጉሂ ከኳስ ጋር በጣም የተረጋጋ ነው። Pressure የማይደረግ ተጫዋች ነው። ጉድለቶች ሊኖሩበት ይችላሉ። ነገር ግን እንደኔ እይታ ቸልሲን በመሪ ተከላካይነት ማሻገር የሚችል፣ በፕሪሚየር ሊጉ በቀጣዩ ዓመታቶች ውስጥ ተፎካካሪ ሲሆን፣ ቸልሲ በቻምፒዮንስ ሊግ ተፎካካሪ ሲሆን ለውጦችን ማምጣት የሚችል፣ ሌሎች ታዳጊዎችን ከጥጉ እያሰለፈ ማሻሻል የሚችል ነው። አችፖንግን፣ አንሴልሞን፣ ከዛ ውጭ ያሉትን እነ ኮልዊልን አርአያ መሆን የሚችላቸው፣ ቡድኑን በሚገባ በስራው ማሳየት የሚችል ተጫዋች ነው ብዬ አምናለሁ። በጣም ክህሎት ያለው ተጫዋች እንደሆነ በእኔ እይታ ይታየኛል። ውድ አድማጮቻችን፣ ስለ ማርክ ጉሂ ምን ታስባላችሁ? ቸልሲ አያስፈልገውም ይህ ዝውውር? ከዛ ውጭ ደግሞ ስለ ሌሎቹስ ማንን ቢያስፈርም ቸልሲ የተሻለ ነው ብላችሁ ታስባላችሁ? የቸልሲ እውነተኛ ችግር መከላከል ወይስ ማጥቃት? የሚያስቆጥራቸውን ጎሎች አለማስጠበቅ ወይስ ብዙ ጎሎችን አለማስቆጠር? እንግዲህ በሁለቱ መካከል ነው። ነገር ግን ከሁለት አንዱን በአሁኑ በጥር የዝውውር መስኮት ቀድሞ እርምጃ ቢወስድ በክረምቱ ደግሞ አጥቂውን ሊያስፈርም ይችላል ማለት ነው። አሁን ተከላካይ ካስፈረም ተከላካይ ማስፈረም ምንድነው? ውህደትን፣ ጊዜን ይፈልጋል። አጥቂ እንኳን የተሻለ መጥቶ መፈረም ይችል ነው። በአሁኑ ወቅት ሁለቱንም ተጫዋቾች በአንዴ ማስፈረም የሚችሉ አይመስለኝም። ውድ አድማጮቻችን፣ ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።